ሰላም፣ ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ። እንግዶቼ በጨዋታው ስም እንኳን ደህና መጣችሁ ማለት እፈልጋለሁ። ከዚህኛው ጎራ ስም፣ ስራ፣ ሰፈር ጥራልኝ።
ጎሹ ፍስሐ ከቂርቆስ እስከ ገርጂ፣ አሁን ያረፍኩት ቄራ።
ስራን ግን አልጠቀስክልኝም።
ያው የቲያትር actor፣ ፊልም actor።
የቲያትር actor፣ ፊልም actor። ወንድማችን ስም፣ ስራ፣ ሰፈር።
ስሜ አሸናፊ ዮሐንስ ይባላል። ስራ ተማሪ፣ የጅጅጋ ልጅ።
የጅጅጋ ልጅ። ስለዚህ ይሄኛውን የቡድን ስም ማን እንበለው?
አሸናፊ በለው በሱ ስም።
በእሱ ስም ይኸውልህ፣ አደራ ተጥሎብሃል በስምህ ማለት ነው። እሺ፣ ወደዚህኛው ጎራ እንምጣ።
አንዱዓለም ደጀኔ የቲያትርና የፊልም ባለሙያ፣ ተወልጄ ያደግኩት ተረት ሰፈር ነው። አሁን ደግሞ ያደግኩት ኮተቤ ወንድይራድ ትምህርት ቤት ጀርባ።
እህታችን?
ስሜ ረድኤት ተወልደ እባላለሁ። 6 ኪሎ ተማሪ ነኝ። የሚዛን ልጅ ነኝ።
የሚዛን። ስለዚህ የእነ አንዱዓለም team ማን እንበለው?
ባተሌው ብለነዋል።
ባተሌው።
ባተሌው።
ለምን?
አዲስ የምንጀምረው አዲስ ተከታታይ ኮሜዲ ድራማ ስላለ በሱ ስም ሰይመነዋል።
ባተሌው።
ባተሌው።
ስለዚህ በአሸናፊና በባተሌው የሚኖር የደርቢ ጨዋታ ተጀምሯል። እንግዲህ ማን ይጀምር፣ ባተሌው ወይስ አሸናፊ?
አይ አንጋፋ አንጋፋ።
አይ አንተም ብትጀምር እኮ ምንም ችግር የለውም።
ትንሽ ጉራቸው ስለነዙ አሸናፊ ምናምን ስላሉ ቀልዱ እንስጣቸው።
ስለዚህ በአሸናፊ እንጀምረዋለን።
እንጀምራለን።
ጥሩ ጎሹ፣ እንግዲህ ታቡ ወደ አንተ ዞሯል። ግን ከመጀመራችን በፊት ስድስቱን ሳጥኖች ማን ማን እንደሆኑ ልንገራችሁ። ይሟሻል፣ ጅረት፣ አዲስ ቤት፣ ውቢት፣ ዝጋውና ጣፋጭ ናቸው። ጥሩ ውጤት እንዲያስገኝላችሁ በየትኛው ሳጥን ትጀምራላችሁ?
ዝጋው።
ዝጋው። እነዚህ ሰባት ዚፕ ያላቸው ነገሮች በ30 ሰከንድ አስረዳ።
ጃኬት፣ ቦርሳ፣
ንግግርም ምልክትም ይቻላል።
ሱሪ፣
የሚበላ no no no፣ የሚያዝ።
ቦርሳ።
አዎ አይደለም፣ ጥራው ዚፕ ያለው እንደዚህ ልብስ የምትይዝበት
እኮ ማን ትንሹ
አይደለም፣ ትልቅ ትልቅ ወይ እየጎተትክ
ዘንቢል፣ ሻንጣ፣
ሻንጣ። አዎ፣ ብሉት ብሉት።
አይ ብሉት።
አንዱ አለም ሰማው።
አይ ብሉት፣ ሻንጣውን ብሉት።
አይ አይደለም፣
የሚጎተት ላይ ነው የመጣልኝ።
እኔ በአንተ ቦታ ብሆን ኤርፖርት ይዘህ ምንድነው የምትጓዘው?
የምትሄደው
አዎ። ከሰባቱ ጥያቄዎች አራቱን መልሳቸዋል። እሺ ባተሌው፣ እንግዲህ ከአሸናፊዎች የተማራችሁ ይመስለኛል።
በደንብ።
4 ነጥብ አምጥተዋል። እናንተ 5፣ 6፣ 7 ማምጣት ምን እንደሚመስል ማሳየት የፈለጋችሁ ይመስለኛል።
ሰባት ሙሉን።
ሙሉን
አዎ፣
እንግዲህ ዝጋው ተዘግቶባቸዋል። ስለዚህ ይሟሻል፣ ጅረት፣ አዲስ ቤት፣ ውቢትና ጣፋጭ አሉ። አንዱ አለም የትኛውን ትመርጣለህ?
ጣፋጭ ብለናል።
ጣፋጭ። ስኳር የሚገባባቸው ሰባት ነገሮች አስረዳልኝ።
ለኬክ ለልደት ምን ቆርሰው?
ኬክ፣
እሺ ምን ጠጣው?
ሙቅ፣ ጁስ፣ አቮካዶ፣ ሻይ፣
አይደለም፣ ሌላ በዳቦ ጧት ቁርስ ላይ የምንበላው አይደለም፣ ቁርስ ላይ አዎ።
ሂድ።
ከዚህ ቀጥሎ ደግሞ ያለው ምንድን ነው?
ቁርስ፣
አይደለም፣ የሚጠጣ አይደለም።
ወተት፣ ቡና፣
አዎ።
ሂድ።
እሺ ወላድ የሚጠጣው ሌላ ቅስሙ
ሙቅ፣ አጥሚት፣
ሂድ።
በትክክል። እሺ የሚበጠበጥ ትምህርት ቤት ዩኒቨርሲቲ
በሶ በሶ፣
ሂድ።
በትክክል። ቅድም ያልሽው ምንድን ነው የሚጠጣ?
ሙቅ፣ አጥሚት፣ አቮካዶ፣ ጁስ፣ ወተት።
አይደለም፣ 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 ነጭ ነገር በትክክል።
እንዴ
ጎሹ
ለሻይ
ሙቅ አበዙ ወልዷል።
ሙቅ ሙቅ በጣም ትወዳለች።
መልሰናል።
ነጩ ብትላት ቶሎ ይመጣላል። ብዙ ጊዜ by the way ስታችሁት አይደለም አፋችሁ ጋር እያለ አንዳንዴ
ነጭ።
እና
አትሉትም።
መናገር አቃ
ማስረዳቱ ነው። እውነት ነው፣ እውነት ነው።
የሚገርም ግን አጥሚት አጥሚት ታበዣለች ማለት
በጣም
አይ መጀመሪያ ስላልኩት ነው ደግሜ ያልኩለት።
ተደጋገመ አይደለም ወልዷል መሰለኝ ልታመጣለት
ተማሪ ነች፣ ወላድ አይደለች። ተማሪ ነች፣ ወላድ አይደለች።
ተማሪዎች። እሺ
ተማሪ።
ተማሪ ናት እሱ ከወለደ ብዬ ነው።
እኔ ወልጃለሁ፣ ወልጃለሁ። እውነት ነው።
ከሰባቱ ጥያቄዎች አምስት አግኝታችኋል። እሺ ወደ አሸናፊዎች መጥተናል። ዝጋውና ጣፋጭ ትመርጠዋል። ይሟሻል፣ ጅረት፣ አዲስ ቤት፣ ውቢት የትኛውን ትመርጣለህ አሸናፊ?
አዲስ ቤት።
እነዚህ ሰባት የቤት ዕቃዎችን በ30 ሰከንድ ለጎሹ አስረዳ።
ይሄኛው።
ወንበር፣
እሺ ይሄ።
ጠረጴዛ፣
እሺ ሳህን ምናምን የምናወጣበት
ኮመዲኖ፣ ቡፌ፣
አአ ሌላኛው
ቶሎ ቶሎ።
እሺ ልብስ ምናምን የምናስቀምጥበት።
ቁም ሳጥን፣
እሺ ምግብ ምናምን የምናበስልበት።
Kitchen ዕቃ፣ ስቶቭ፣
ሌላ
ምን እስቲ
kitchen ውስጥ የምናበስልበት ምናምን።
ይለፈኝ።
ይለፍ። ጎበዝ ጎበዝ።
እሺ
ምን ነበረ?
ኮሞዲ ነው።
ኮመዲና እንድትል ምን ማለት ነበረበት እሱ?
እቃ ማስቀመጫ እንትን ሳህን ምናምን ምናምን ማስቀመጫ፣
አልጋ አጠገብ
አልጋ አጠገብ የሚቀመጥ ነገር ኮመዲና።
ጋይ ገና ነው።
እሱም አሪፍ ነው።
አዲስ ቤት
አዲስ ቤት ገና ነው።
ገና
አዲስ ቤት።
ተማሪ
ለማንኛውም ከሰባቱ የቤት እቃዎች አራቱን አግኝታችኋል። ቅድም ስንት ነበራችሁ? 4 ሲደመር 4 8። እሺ ባተሌው ረዴት አራቱ ተመርጠዋል፣ ሶስት ይቀራሉ።
ባተሌው
የትኛውን ትመርጫለሽ?
ይሟሻል።
እነዚህ ከሸክላ የሚሰሩ ሰባት ነገሮች ለአንዱ ዓለም አስረጅ።
እንጀራ ምናምን የምንጋግርበት፣
ምጣድ፣
ሂድ ቀጥል።
ሴቶች ውሃ ምናምን የሚቀዱበት፣ yes፣ ቡና የሚጠጣበት፣ በጣም ወጥ ምናምን የምንሰራበት፣
እንስራ፣ ጀበና፣ ሸክላ ድስት።
Nice።
ቡና ምናምን የሚቆላበት፣
እሺ እንለፈው።
oh my God፣ ቡና ምናምን የምንቆላበት፣ ቡና የሚቆላበት፣ ቡና የሚቆላበት
ምጣድ
አይደለም፣ ሌላ ስሙ፣ ሌላ ስሙ።
እንለፈው። እሺ እንለፈው።
ቡና በምጣድ ነው እንዴ?
ማለት ረዴት
ግን አይወድም።
ጣባ ምንድን ነው?
ክትፎ በልተሽ አታውቂም?
ክትፎ መብላት እንዴ!
Oh my God።
ወይኔ ወይኔ!
ክትፎ የሚበላበት የሚባለው አሁን አታመጣውም።
በቃ ስንወጣ ጋብዛታለሁ።
ገበር ምጣድ ምን እንደሆነ አስረዳት።
ገበር ምጣድ የዳቦ መጋገሪያ።
ታዲያ
የዳቦ መጋገሪያ ብትዩ ገበር ምጣድ ይመጣል።
አዎ፣ ግን ስትመለስን
ሶስት።
ከሰባቱ ጥያቄዎች አራቱን መልሳቸዋል። ስለዚህ 5 ሲደመር 4 9 ማለት ነው።
9።
እሺ ገበር ምጣድ ትመርጣለህ? አውቄ ነው።
ቅድም እኮ የተሸወርኩት ይኸውልህ አይኑ ካይ ላይ ነው እኔ እንትን እርጅና ያለው።
አይ
ስለዚህ በሰፊው ይሆናል ብዬ ነበር የጠበቅኩት። ከዛ በትን
ስለዚህ ሰበብ እንበለው ምክንያት እንበለው
ምንም ማለት ነው።
አይደለም፣ ሰበብ አይደለም።
አይደለም።
ችግር የለም፣
አይ ሰበብ ምክንያት ነው።
እሺ ችግር የለውም።
ችግር የለም።
8 ነጥብ ላይ ናላችሁት። ጅረትና ውቢት ነው የቀረው።
ውቢት።
ውቢት ይሻላል። እነዚህ የሴቶች የፀጉር style ኦች በ30 ሰከንድ አስረዳልኝ።
ፔስትራ፣
አዎ የሚሰራው
ካክስ ስልበ፣
ኧረ እንዴ እንደዚህ የሚሰሩት አይደለም፣ የሚሰሩት ቁጥርጥር ምናምን እንደዚህ
ፍሪዝ፣ ጥቅልል፣ okay፣ ሹሩባ፣
ሂድ ቀጥል።
አላውቀውም፣ ይለፈኝ። እንደዚህ
ጎፈሬ፣ አፍሮ፣
አዎ እዚህ ላይ እንደዚች ነገር የሚደረገው መላጣ ሆኖ መላጣ ሆኖ አይደለም፣ የእሱ ሌላ
ትግሬ ሹሩባ፣ ትግሬ ሹሩባ፣ ቁንጮ፣
አላቆም ላለው ነገር ንገር።
ሳዱላዬ ነይ።
አልቦሽን አርገሽ አልቦሽ
ምንድን ነው ሳዱላ
አይ እሱን ይኸው እንግዲህ መመለስ ነው።
ሳዱላ እንዴት ብለህ ነው የምታሳየው?
የምታሳየው?
አይ እኔ ይከብዳል፣ ሳዱላ ይከብዳል።
ሳዱላ ይከብዳል። ከሰባቱ የፀጉር style ኦች ሶስቱን ያገኛችሁት 8 ሲደመር 3 11 ነጥብ። ባተሌው እንግዲህ ጅረት ነው የቀረው።
ባተሌው ጅረት
እነዚህ ሰባት የውሃ አካላት በ30 ሰከንድ ለረዴት አስረዳ።
እንደዚህ የሚወርድ አይደለም፣ የሚወርድ በትክክል
ሐይቅ፣ ወንዝ፣ ወንዝ፣
ሂድ
እሺ፣ ጋር ቀደልሽ።
ሐይቅ፣
አዎ፣ ከዛ ሰፊ ደግሞ
ሂድ።
ባህር፣ ውቅያኖስ፣
አይደለም፣ በትክክል
ባህር፣
እሺ
በትክክል። ከዛ ደግሞ የምትፈልቅ
ምንጭ፣
ሂድ።
በትክክል። እንደገና ከሷ ደግሞ ሰፋ የምትል ምን አይደለም፣ ከምንጭ ከፍ ያለች አይደለችም።
ወንዝ፣ ባህር ወንዝ፣ ሸንተረር፣ ሸንተረር፣
እሺ እንለፈው። እንደዚህ የሚፈስ አባይ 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 ምንድን ነው?
ወንዝ።
አይደለም፣ አባይ ምንድን ነው የምንለው? ፏፏቴ ፏፏቴ። ከዚህ በላይ ምን ልሆነው? ምን ልሆነው ከዚህ በላይ እንዴ?
አረፋ ያለው ምናምን ምናምን አትልም እንዴ?
ከአባይ በላይ
እንዴ በደንብ እንደዚህ ከሚወርድ ምናምን አትልም እንዴ?
እንዴ? ነይ በልጠናል።
አሪፍ ነው የመጣችሁ፣ አሪፍ ነው የመጣችሁ።
አሁንም በልጠናል እንዴ በልጠናል።
ባተሌው ከሰባቱ የውሃ አካላት አምስቱን አግኝታችኋል። ይህ ማለት ከ9 ላይ 5 ስትደምሩ 14 ነጥብ አግኝታችኋል።
14።
ታዲያ
ስለዚህ በዚህኛው ዙር የነጥብ አብላጫ ያገኙት ባተሌዎች ስለሆኑ አንዱ ዓለም ገንዘብ የሚያሸልመው መቀመጫ ላይ እባክህ።
እባክህ።
አጨብጭቡልና።
ከአፍታ ቆይታ በኋላ ተመልሰናል። አሁንም በማን ያሸንፋል ጨዋታ ይኸው እነ ባተሌው የነጥብ አብላጫ አግኝታችሁ ይኸው እዚህ ጋር ጎምለል ጎምለል እያለብህ ነው።
ይንጎባላል
ምን ላድርገው?
ይጎ
ተፈቅዶለታል።
ምንም ለፍተን ነው።
ምን ላድርግ? ለፍተን የተጣረ ነገር
ላብህን እንደዚህ ብለህ አይደል?
አንዴ አንዴ ወተት አንዴ
አንዴ ወተት አንዴ አጥሚት።
አንድ አጥሚት።
እሺ መልካም።
አሁን የገንዘብ አሸላሚው ጨዋታ ጋር ደርሰናል። የዳሽ ሙላ ጥያቄ ነው የሚመጣላችሁ። እንደ አማርኛ ክፍለ ጊዜ ባዶ ቦታ ሙሉ እንደተባላችሁት ሁሉ አንድ የዳሽ ሙላ ጥያቄ ይመጣና ሶስት አይነት መልሶች ይወጣሉ። ነገር ግን ወደ መልሶቹ ከመምጣታችን በፊት አንዱ አለም እዛ ጋር የመቀመጡ ትልቁ advantage እሱ የሚጽፈው መልስ ንጉስ ነው፣ ክብደት አለው። አየህ፣ ነጥብ አብላጫ ማግኘት ትልቁ ነገር ይሄ ነው። በቃ በቃ።
ይሄ ነው።
ስለዚህ እሱ የሚጽፈው መልስ በኋላ ከሚወጡት ሶስት ምላሾች ጋር ከሶስቱ አንዱን ካገኘ ብሩ የሱ ነው። የ10,000 ብር መልስ፣ የ5,000 ብር መልስ፣ የ3,000 ብር መልስ አለው። ከነዛ ውስጥ አንዱ የተዛመደ ከሆነ ብሩ ያንተ ነው። እንደ አጋጣሚ አንተም እነሱም የጻፉት መልስ አንድ አይነት ከሆነ በቁጥራቸው ልክ ተባዝቶ ብሩ ያንተ ነው የሚሆነው። ነገር ግን የቱ ጋር መሰላችሁ የሚበላው? እሱ የሚጽፈው መልስ አራምባና ቆቦ ከሆነ፣ ጭራሽ ከሶስቱም መልሶች ጋር የማይገናኝ ከሆነ ብሩ ወደ አሸናፊዎች የመሄድ probability አለው። ስለዚህ ወደ ጥያቄው እንሂድ። ሴት ልጅ ብዙ ጊዜ dash ትለብሳለች። ሴት ልጅ ብዙ ጊዜ dash ትለብሳለች። እናንተም በየቤታችሁ ያላችሁ በሙሉ መልሱ ምን መሆን ነበረበት? ወደ መልሱ ከመሄዳችን በፊት የሁላችሁን መልስ አብረን እኔ አንዱ አለም ምንድን ነው ያልከው? አዙር እናሳየልን።
ባህልና ወጉን እንግዲህ ቀሚስ።
ቀሚስ። እሺ፣ አንተ ምንድን ነው የጻፍከው? ሽቲ። እዛ ጋ
ቀሚስ።
ቀሚስ
ቀሚስ። ልብ በል፣ እዛ ጋም ቀሚስ።
ቀሚስ።
ቀሚስ ስንት ጊዜ ተጽፏል?
ሶስቴ።
ሶስቴ። ቀሚስ ከላይ ካለው ዳሹ ላይ ከተጻፈ 10,000 ማለት ነው። በሶስት ተባዝቶ 30 ሊሆንልህ ነው። ሁለተኛው ቦታ ላይ ከተቀመጠ 15 ሊሆንልህ ነው፣ 5,000 ስለሆነ። ሶስተኛው ቦታ ላይ ከተቀመጠ 3,000 ሲባዛ በሶስት 9,000 ባተሌው ጋር ይገባላል። ነገር ግን ቀሚስ የሚለው መልስ ጭራሽ ነው ከሌለ ሽቲ ካለ ብሩ የእነሱ ሊሆን ይችላል። ወደ መልሶቹ እንሂድ። ዙርና check አድርግ። ሴት ልጅ ብዙ ጊዜ dash ትለብሳለች። ቀሚስ፣ ሱሪ፣ ሽቲ።
ትክክል ነው። ባተሌው
ቀሚስ የተቀመጠው በ10,000 ብር ቦታ ላይ ስለሆነ ያው 10,000 ብር ሲባዛ በአንድ፣ በሁለት፣ በሶስት ስንት ነው?
በሶስት 30,000።
30,000 ማለት ነው። ወደ ሁለተኛው ዙር ተሸጋግረናል። ማን ያሸንፋል? ይኸው እየተቀወጠ ነው፣ እየተጫወታችሁ ነው። ጨዋታው ግን እንዴት ነው?
በጣም
አይ አጥሚት በጣም ኃይለኛ።
ኧረ ተፍታኝ እንዴ!
አሸናፊ እንዲህ ነው መቼም።
ያው ቅድም እነ አሸናፊዎች ስለጀመሩ ባተሌዎች ትጀምራላችሁ። ያውም ከረዴት ግን ወደዛ ከመሄዳችን በፊት ስድስቱ ሳጥኖች በሁለተኛው ዙር እነማን እንደሆኑ ልንገራችሁ። ጁስ ቤት፣ እዚያ ማዶ፣ ቀጥ፣ ትንሿ፣ ሸብ፣ መክሰስ ናቸው። አሁንም ጥሩ ውጤት ለማስገኘት የትኛውን ሳጥን ትመርጫለሽ?
ጁስ ቤት።
አትክልት ስታዢ ውስጡ የሚካተቱ ሰባት ነገሮች ለእሱ ማስረዳት አያቅትሽም።
ውስጡ ትልቅዬ ፍሬ ያለው ሰማያዊ ነገር።
አቮካዶ፣
አቮካዶ፣ ክብ ክብ ሆኖ እንትን ምንድን ነው እርጥብ ምናምን የሚሸጥበት።
ሰማያዊ።
እርጥብ
ድንች፣
እሺ ቀጥል።
ተልጦ የሚበላ ቢጫ ነገር።
ሙዝ ነዋ፣
ጎበዝ። ክብ ነገር፣ ክብ ትልቅዬ ክብ።
ፓፓዬ፣
ፓፓይ፣ ካቻፕ ምናምን የሚሰራበት።
ቲማቲም፣
ጎመን ላይ ምናምን የሚጨመር አይደለም፣ ጎመን ላይ ምናምን ተከትፎ የሚጨመር የሚከተፍ።
ሰላጣ፣ ቃር። በክብ ጨረስሽኝ፣
ካሮት።
እኔ አቮካዶ ሰማያዊ ሲሆን
በክብ ጨረስሽኝ፣ በክብ ጨረሰችኝ፣ በክብ
ጎመን ውስጥ የሚካተት ነገር ካሮት ለአይን ይጠቅማል ብትይ እኮ
አይደለም አቮካዶ
በጣም አይደለም፣ በክብ ጨረሰችኝ።
ይመጣለታል እኮ።
ክብ
በክብ ክብ ክብ ክብ።
አቮካዶስ ከሰማይ ወረደ ነው።
ከሰማይ ነው ሰማያዊ ነው ያልሽው የሰማሽው?
ሰማያዊ ሰማያዊ።
እግዚኦ!
ግን ስንት አገኘን?
አይ እሷ የምትጠቀምበት ቦታ ነው።
ጎመን ለመስራት የሚያስፈልገው እንዴት ካሮት ያለሽ?
ጎመን ላይ ምናምን አይገባም? ይገባል።
ከሰባቱ የሚካተቱ የአትክልት ዘርፎች አምስቱን አግኝታችኋል።
አምስት። ይሁን።
ከስድስቱ አንዱ ተመርጧል፣ አምስት ነው የቀሩት። እዚያ ማዶ ቀጥ፣ ትንሿ ሸብ፣ መክሰስ ናቸው። የትኛውን ትመርጣለህ?
መክሰስ።
መንገድ ላይ የምታገኛቸው ሰባት ምግቦች በ30 ሰከንድ።
ሶስት ማዕዘን
ሳምቡሳ።
በድንች የሚሰራው ቅድም እነሱ ብለውት ነበር። በድንች የሚሰራው አዎ፣ ካቻፕ ምናምን ተደርጎበት በዳቦ የሚበሉት።
ይለፍ።
ሂድ።
እሺ እንደ ሳምቡሳ ሆኖ ሌላ ነገር።
እንደ ሳምቡሳ ሆኖ ሌላ።
እሺ ይለፈኝ። እሺ በድንች የሚሰራው በካቻፕ እንዲህ የተደረገ የሚበላው።
ቺፕስ።
እሺ
እውነትም ርቧቸዋል። ማለት እርግጠኛ ነኝ ባተሌዎች ይህንን በአንድ ነበር የምትመልሱት መሰለኝ።
አይደለም እንዴ አገላለጹ
እርጥብ እኮ ነው በድንች
ቅድም ጠርተውታል። በድንች ነው የሚሰራው፣ በዳቦ አድርገው ይበላል።
አለ እኮ እንዲህ እኮ እያለ አለው።
ማጉረስ።
ሊያጉርሱ እኮ ነው። ከሰባቱ ምግቦች ሁለቱን ያገኛችሁት። ወደ ባተሌዎች መተናል። ማን ማን ያሉት? እዚያ ማዶ ቀጥ፣ ትንሿ ሸብ ናቸው። ወደዛው ከመሄዳችን በፊት ግን አንዱ ዓለም እስቲ ስለአንተ ትንሽ እናውራ። ወደ ትወናው ዓለም ምን ያህል ጊዜ ቆየ?
እንግዲህ ወደ ትወና የገባሁት የ10 ዓመት ልጅ እያለሁ ነው። እንቁላሉ በተሰኘ አጭር ድራማ ነው። ከዛ በኋላ ደግሞ አንቲገን ቲያትር፣ ከዛ ኤልዛቤል የተሰኘ ተከታታይ ቴሌቪዥን ድራማ እያለ እያለ ከዛ ወደ ካምፓስ ገባ።
በህዝቡ ተደራሽነት በጣም ልብ ውስጥ የቀረው አንተ የተሳተፍክባቸው ስራዎች አንዱ ማን ትላለህ?
እንግዲህ በፊልሙ ረገድ የፊልምና ቲያትር ባለሙያ ነኝ። ጽፋለሁ፣ direct አደርጋለሁ፣ እንዲሁም ተውናለሁ። በፊልም ረገድ በአንድ አፍ የተሰኘው ፊልም ከህዝብ ጋር በጣም አገናኝ ብዬ አስባለሁ። ትንሽ ወጣ ያለ character ነው። አሁን ሰዓት ደግሞ ቤርሙዳ በዓሉ ግርማ ሆኜ የምጫወትበት ቲያትር ከህዝብ ጋር አገናኝቶኛል ብዬ አስባለሁ።
በዓሉ ግርማን ሆነ ስተውን ያለው character እጅግ በጣም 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 ነው የሚያስደነግጠው። አንዴ ለሱ፣ አንዴ ለሱ። እንደገና ደግሞ ያው የቡድናችሁ ስም ባተሌው ይሰኛል። እስቲ ስለ ባተሌው የተወሰነ በለኝ።
እንግዲህ ባተሌው በቅርብ በአንድ ቴሌቪዥን ቻናል የሚከሰት ተከታታይ አዲስ ኮሜዲ ድራማ ነው። ብዙ ጊዜ ተከታታይ ድራማ serial ላይ ብዙ ኮሜዲ ድራማዎች አልተለመዱም እና በሀገራችን አዲስ ነገር ይዘን መጥተናል ብያለሁ። እዛ ላይ በድርሰት፣ በትወና እንዲሁም ደግሞ በፕሮዲሰርነት ተሳትፌበታል።
በጣም ጥሩ፣ በጣም ጥሩ። ያው ቅር ካላለ ብዙ ሰው ዘንድ የደረሰው አንድ የሆነ monologue ብትጫወትልን ደስ ይለናል።
ከበዓሉ ግርማ በጣም መወዳትን አንድ quote ልበል።
ይቻላል።
ፊት እንጂ ጀርባ የለንም። የመጣ ሁሉ ጀርባችን ላይ ታሪክ ጽፎ ያልፍበታል። እዚህ እኔ ጀርባ ላይ ያለው ቁስል እዛ አስመራ ስዕላይ ባራይ ላይም አለ። አመሰግናለሁ።
እንዴት እንዳልከው ብቻ
አስመራ
በጣም አሪፍ። ከፊልምና ከቲያትር ከባዱ የትኛው ነው?
ሁለቱም የራሳቸው የሆኑ ነገሮች አላቸው።
የራሳቸው ዲስፕሊን አላቸው።
ግን ያው ቲያትር
አንተ እኔ ወደዚህኛው እሳባለሁ በለኛ።
ቲያትር action እና cut የለውም።
አዎ ይመቻል እሱ።
በቃ እሱ በቃ ይበቃ።
በጣም ጥሩ። ወደ ጥያቄው አዝመራ እንሂድና የትኛውን ትመርጣለህ?
ትንሿ።
የእንስሳት ልጅ ስሞች።
የውሻ ልጅ ምን ይባላል?
ቡችላ፣
አዎ። የአንበሳ ልጅ፣ የአንበሳ ልጅ። ኧረ እሺ እሺ እንለፍ። የአህያ ልጅ፣
እንትን
የአህያ ልጅ ምን ይባላል?
ውርንጭላ፣
አይደለም፣ የአህያ አይደለም። ወይኔ እሺ እንለፈው። የአህያ ልጅ።
ውርንጭላ፣
እሺ። የላም ልጅ።
ጥጃ፣
በትክክል። የበግ ልጅ።
ግልገል፣
በትክክል። አራራራ ይለፍ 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 ይለፍ። ምንድን ነው?
እሺ ልንገራችሁ።
እሺ።
የአህያ ልጅ ውርንጭላ፣ የድመት ልጅ ሙጭሊት፣ የግመል ልጅ ወስበሬ።
አዎ። የድመት ልጅ ሙጭጭልኝ።
በለው።
እናመሰግናለን። ቆንጆ ነበር።
ከሰባቱ የእንስሳት ልጅ ስሞች አራቱን አግኝታችኋል። ቅድም ስንት ነበራችሁ? አምስት።
አምስት።
አሁን አራት ሲደመር 9።
የአንበሳ ልጅ ደቦል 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 ደቦል።
ደቦል የአንበሳ ልጅ ነው።
ይሁን ቆንጆ ነው።
እዚህ ቆንጆ ነው፣ ምንም አይልም።
ማን አየው ይሄንን?
እሺ ወደ አሸናፊዎች መተናል። እንግዲህ ከ2 ነጥብ የተሻለ ነጥብ እንደምታገኙ ተስፋ አድርጋለሁ። ጁስ ቤት ተመርጧል። እዚያ ማዶ ቀጥ፣ ሸብ፣ የትኛው?
ሸብ።
ሸብ። የሚጠመጠሙ ሰባት ነገሮች በ30 ሰከንድ ለአሸናፊ አስረዳ።
እዚህ ላይ የሚያደርጉ ሴቶች።
ሻሽ፣
በምድር ላይ እንደዚህ የሚሄዱ።
እባብ፣ እየፈጠንክልኝ፣
መታሰር ማሰሪያ
ገመድ፣
ነው ብላ ሴቶች።
ክር፣
እሺ ሂድ።
የአጥር።
ሽቦ፣
ግብዳው ይሄ እንትን ቅድም ያልከው የእባብ።
አዞ፣
የእባቡ ተሳቢ ተሳቢ ግብዳው።
ዘንዶ፣
ያው ዘንዶን አግኝተዋል ማለት ግብዴው። ቅድም ስንት ነበራችሁ?
ቅድም 2።
ሲደመር 6 ነጥብ ነው ያገኛችሁት፣ 8 ማለት ነው። አሁንም ቢሆን ልታደንቋቸው ይገባል። እናንተ 9 ናችሁ፣ እነሱ ከኋላ ተነስተው 8 ደርሰዋል።
በደንብ እውነት ነው፣ እውነት ነው።
ባተሌው 9 ነጥብ አግኝታቸዋል።
አቤት።
እንግዲህ ከዚያ ማዶና ከቀጥ የትኛውን ትመርጫለሽ?
ቀጥ።
እነዚህ ሰዎች ቆመው ሊታዩባቸው የሚችሉባቸው ቦታዎች?
ቤተክርስቲያን ምናምን እንትን ስንል፣ ውዳሴ ማርያም ምናምን ስናነብ።
ማስቀደሻ፣ ጸሎት ላይ
ጎበዝ። እሺ፣ እንደ ውዳሴ ማርያም አይነት ጸሎት የምናደርግበት እንዲህ እንትን ሌላ ስሙ ጸሎት የምናደርግበት።
ምንዘምርበት መቀደሻ፣
ጸሎት የምናደርግበት እንደ እንትን አይነት ቢለፍ።
እሺ፣
እሺ፣ ሰዎች ተካሰው ምናምን ሂደው የሚቆሙ፣
ፍርድ ቤት፣
ሰዎች በአንድነት ተሰብስበው መንገድ ላይ ምናምን፣
ሰላማዊ ሰልፍ፣
ሰው ሲሞት ምናምን እንትን ሌላ እዛ ሆኖ እሺ፣ ሌላ
መቃብር፣ መቃብር ቦታ ምን
ማለት
ታዩ
የጸሎቱ ተመችቶኛል፣ ችግር የለውም። ግን ለብሔራዊ መዝሙር ሰው እንዲህ እንዲህ
የዜግነት
ብሔራዊ መዝሙር ነው እንደዚህ እንደዚህ
ብሔራዊ ነው እንደሚለው
ብሔራዊ መዝሙር እኮ ቀጥ ብለህ ባንዲራ ሊሰቀል ሲል የሚደረግ ነገር አንተ ምንድን አንተማ ምን ፈረደብህ?
ባንዲራ ተሰቅሎ እኔ እኮ ጸሎት በዛብኝ ነው። እኔ ምን ላደርገው
ብሔራዊ መዝሙር ቀጥ አይደል እንዴ?
እንዴ? የክትፎ ሲገርመኝ
አጥሚት አልተቻለም።
አጥሚት አልተቻለችም፣ አልተቻለችም።
ይሁን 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 ይሁን
መዝሙረ ዳዊት ነው ያሰብኩት።
ከሰባቱ ቦታዎች ሶስቱን አግኝታችኋል። ይህ ማለት 9 ሲደመር 3 12።
12 አሁን ነው መቋጠር።
አሸናፊዎች ልብ በሉ ስንት ናችሁ? 8 ነጥብ።
8።
እነሱ ስንት ናቸው? 12 ነጥብ። ከሰባቱ አምስቱ ብቻ ካገኛችሁ የነጥብ አብላጫው የእናንተ ነው። ከአምስት በታች ወይም ከአራት በታች ከሆነ ነው ጉዳችሁ የሚፈለው። ገብቷችኋል አይደለም? ወደዛ ከመሄዳችን በፊት ግን ስለ ጎሽ ማውራት ይጠበቅብናል አይደለም? ጎሽ እንግዲህ ፊልም ተዋናይ፣ ቲያትር art ላይ ተሳትፍ ያለው ወይም ስራ ላይ እገኛለሁ ብላኝ ነበርና በዛ በትወናው ስራ ላይ ምን ያህል ዓመት ቆይተህበታል?
እንግዲህ ከ84 ዓመተ ምህረት ጀምሮ እስካሁን ድረስ አለው። በኤዲፐስ ንጉስ ተጀመረ። Professional መድረክ ላይ የወጣሁት ነው እንጂ ከቤተ ክርስቲያን ነው የተጀመረው። እኔ የ9 ዓመት ልጅ ሆኜ ራሰ በረሃ ሆኜ ሰርቻለሁ። ልክ እንደሱ እንዳትቀየምኝ
አይ ጥሩ።
እና ከዛ ጀምሮ ነው እስካሁን አለው።
አሁን ታዲያ ጎሹ ምን አይነት ስራ ላይ ነው እየተሰማራ ያለው?
ያው የሙሉ ጊዜ ስራዬ ነው። በፊት ብዙ ሙያዎች ነበሩ፣ ግን አሁን የሙሉ ጊዜ ስራዬ ነው።
አሁን ቲያትር ላይ ነው ያለው ወይስ ፊልም ላይ ብቻ ነው?
ፊልምም አለው። አሁን ደግሞ አዲስ ወደ ቲያትር የተመለስኩበት አንድ የኤልያስ ተስፋዬ ስራ አለ። በጣም ቆንጆ ስራ ነው። ወቅታዊ ነው። ደስ የሚል ስራ ነው። እሱ ላይ እየተሳተፍኩ ነው። በቅርብ ይዘነው እንመጣለን ብዬ አስባለሁ።
በህዝብ ልብ ዘንድ በጣም የቆየ ወይም ደግሞ የተዋጣልኝ ስራ ይሄ ነው የምትለው አለ?
ትንቅንቅ የቴሌቪዥን ድራማ ነው። ያው ፖሊስ ፕሮግራም በ1996 አካባቢ የተሰራ ነው።
ቅር ካላለህ ያው አንተም ስላልከው ነው ብዙ ሰው ያስታወሰልህ ወይ ደግሞ ልብ ውስጥ የቀረው ያቺ ትወና ብቻም ሳይሆን ያቺ monologue ም ይመስለኛል እቺ ዘክስኬ ዘክስኬ የምትለዋና እንዲሁ ካለህበት እዛው ብትልልን ደስ ይለኛል።
አንድ ጓደኛ ነበረችኝ፣ ፍቅረኛ ቢግዳዲ ትባላለች።
እሺ።
እና እሷን ምን እላታለሁኝ፣ ሸራተን ወስጄ ግንቡን አስደግፌ የ10 ብር ዳቦ ዘቅዝቀን ዘቅዝቀን እንመጣለን እላታለሁ።
ስለዚህ ወደ ጨዋታው አዝመራ እንሂድ። እዚያ ማዶ ይቀራል፣ እዚያ ማዶ አዲስ አበባ ውስጥ ሆኖ ግን ራቅ ያሉ ሰፈሮች፣ ሰባቱን ሰፈሮች በ30 ሰከንድ አስረዳ።
እሺ
አሁን ቲክቶክ ላይ ዘፈን እየተዘፈነለት ነበር።
ፒያሳ።
ቲክቶክ ላይ አሁን በጣም trend ሆኗል።
አንተ ቲክቶክ እኔ
እሺ ለምን
በዚህ በኩል በዛ በኩል ምናምን በለኝ።
ይለፈኝ? እሺ
ወይኔ
እሺ፣ የእስር ቤት ያለበት አአ አአ አይደለም፣
ከርቸሌ፣ ቅሊንጦ፣ ቅሊንጦ።
ቂሊንጦ።
ቃሊቲ ቃሊቲ።
ከሱ ወደዚያ
ምንም እንትኖችን አላውቃችሁም እና በምን እንትን ልበል?
አንተ በሱ ቦታ ብትሆን እንዴት አድርገህ ታስረዳ ነበር ለጎሹ?
እሺ፣ ዳር ላይ ያለ አሁን ሰሞኑን በጣም መወያያ የሆነ ክፍለ ከተማ ወደ ዳር ኮንዶሚኒየም ምናምን የተሰራበት ያለ በጣም
እንትን ኮዬ ፈጬ።
ሌላ።
እሺ፣ እዛው አጠገብ ደግሞ ወደ ኤክስፕረስ መውጫው።
የካባዶ።
አረ ኤክስፕረስ መውጫው።
ኤክስፕረስ መውጫው እንትን ቅሊንጦ።
አረ ተው፣ በዚህ በኩል ከኤክስፕረስ ተመለሳ ታክሲ ያዝና ናለ።
ቱሉ ዲምቱ።
ቱሉ እንዴ!
ቱሉ ዲምቱ። እሺ፣
እሺ፣ እንደዚህ በለው። እሺ፣ በዚህ ታስታውሳል ሰፈሩን።
እ? በምን?
በእንደዚህ እንደዚህ ይሄ ምንድን ነው የሚባለው?
እጅ።
አይደለም፣ እንደ አጠቃላይ።
ሰውነት።
ሰውነት ሌላ ገላን ገላን እንደዚህ በዝም ብለህ።
በቃ ይሄ ነው።
ይሄ ነበር። አይ አሪፍ ነው።
ሙከራችሁ በጣም የሚያስደንቅ ቢሆንም ከስምንቱ ላይ 0 በመደመር አሁንም የነጥብ አብላጫውን ያገኙት ባተሌዎች በ12 ነጥብ ይኸው ረዴት የገንዘብ ሽልማት።
አነሱ።
በሁለተኛው ዙር የገንዘብ አሸላሚው ዙር ላይ ደርሰናል። አሁንም ባተሌው የነጥብ አብላጫ ስላገኛችሁ የዱላ ቅብብል ነው የሚመስለው። በቃ የሆነ ደስ ነው ያለሽ።
እውነት ነው።
ታዲያ።
እሺ መልካም። የዚህኛው ዙር እንደ ቅድሙ ጨዋታ ህጉ አንድ አይነት ስለሆነ ወደ ጥያቄው ቀጥታ እናልፋለን። ውሻ ከጮኸ dash አይቶ ሊሆን ይችላል። ውሻ ከጮኸ ምን አይቶ ሊሆን ይችላል? እናንተ በየቤታችሁ ያላችሁ ምን መሆን አለበት መልሱ ትላላችሁ? መላሾች በሙሉ በትልቁ ጻፉት። በትልቁ ውሻ ከጮኸ ምን አይቶ ሊሆን ይችላል? ውሻ ከጮኸ dash አይቶ ሊሆን ይችላል። ብዙሃኑ ሊመልስ ይችላል ብለሽ ያሰብሽው መልስ ምን ይሆን? ሌባ አይቶ፣ እውነት ነው። እሺ እስቲ ያሳዩ።
ትክክል ነች።
ሌባ ሁለት፣ ሌባ ሶስት፣ ድመት።
እኔ ነኝ ጉድ ያረኳት። እኔ ነኝ ጉድ ያረኳት። እኔ ነኝ ጉድ ያረኩሽ።
አሁን ሌባ ቢል ማለት ነው ሲባዛ በአራት ሊሆን ይችላል።
አስበሽዋል?
ግን ተቀናቃኞችም እንደ ተቀናቃኝ አልሆኑልሽም።
እኔ ነኝ የሆንኳት።
አይ።
አይ።
እኔ ነኝ።
እሺ።
እኔ እንደውም ከሌላ ሰፈር የመጣው ይሻለኛል።
አዎ፣ ሌላ ውሻ ሊሆን ይችላል።
ሌላ ውሻ።
ሌላ ውሻ እውነት ነው። ምክንያቱም አንድ ውሻ ሌላ ውሻ ሲያይ አይወድም።
እውነት ነው።
ከሌላ ሰፈር የመጣ።
ስለዚህ እስቲ ጉዳችንን እንየው። ውሻ ከጮኸ dash አይቶ ሊሆን ይችላል። ሌባ፣ ጅብ፣ ውሻ። ይሄ ዱላ ቅብብል አይደለም፣ የሆነ በብሉቱዝ የተገናኛችሁት ነገር አለ።
እውነት ነው።
ቅድም የቲያትር ተማሪ፣ የቲያትር አስተማሪ፣ በቲያትር ደራሲ በቃ በሆነ ነገር ነው የተግባባችሁት ይመስለኛል።
የቲያትር ተማሪ። እውነት ነው።
ሌባ የተቀመጠው 10,000 ብር በላይ ነው። ሌባ በስንት ነው የተባዛው? በሶስት። ሶስት ሌባ 30,000 ብር አስገኝቶልሻል። 30,000 ብር ሲደመር ሌላኛው 30,000 ብር
60,000 ይደምሩልኝ።
60,000 ብር አግኝተዋል። ባተሌዎች እንኳን ደስ አላችሁ። 60,000 ብር አግኝታችኋል። እናንተም በጣም ድንቅ ተጫዋቾች ናችሁ አይደለም?
በደንብ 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 በጣም።
በጣም በጣም አሪፍ ተጫዋቾች ናችሁ። ለማንኛውም ጨዋታው በጣም ድንቅ ነበረ። ይመቻችሁ። በጣም ደስ ይላል። እናንተም በየቤታችሁ ያላችሁ በሙሉ 7696 MY ብላችሁ text አድርጉ። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ጨዋታ ነው። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ።